ስልኮቻችን በምን አይነት መንገድ ይጠለፋሉ? እንደተጠለፉብንስ በምን እንወቅ? ከተጠለፈብንስ ምን ማድረግ አለብን? ቀደም ሲል በአግባቡ ስንጠቀምባቸው የነበሩ አፕሊኬሽኖች መዘባረቅ ከጀመሩ ስልካችን እንደተጠለፈ መጠርጠር ይኖርብናል ማለት ነው። ሰላም ሰላም ነፍሶቼ፣ እንዴት ናችሁ? ሁሉ አማን፣ ሁሉ peace፣ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ ለዛሬ በቴክኖሎጂ ወሬያችን ማለት ነው ስልካችን በምን አይነት መንገድ ሊጠለፍ ይችላል የሚለውን እንመለከታለን። ከዛም በተጨማሪ ደግሞ ከተጠለፈብንስ ምን ማድረግ አለብን፣ እንደተጠለፈብንስ በምን እንወቅ የሚለውን እንግዲህ ዛሬ ጠቅለል አድርገን የምንመለከት ነው የሚሆነው። ይህን ቪዲዮ እስከ መጨረሻው ድረስ ከተመለከታችሁት እንግዲህ በጣም አሪፍ ነገር ታገኙበታላችሁ ብዬ አስባለሁ ማለት ነው። ስለዚህ አብራችሁኝ ሁኑ፣ ይመቻችሁ። ስልኮቻችን በምን አይነት መንገድ ሊጠለፉ ይችላሉ የሚለው ውድ የኢትዮ ቴክ ዩቲዩብ ቻናል ቤተሰቦች እንግዲህ በጣም ማወቅ የሚገባችሁ መሰረታዊ ነገሮች ስለሆኑ ከሱ እንጀምራለን። እንግዲህ ስልኮቻችን ሊጠለፉ የሚችሉባቸው ዋነኛ ምክንያቶች ከሚባሉት መጀመሪያው እንግዲህ spying software ኦችን ስልኮቻችን ላይ ተጭነው ከተገኙ ማለት ነው። እንግዲህ hacker ኦች የሚጠቀሙበት spying software ኦች አሉ። Spy Era፣ Spy Phone App፣ Spy Z የሚባልም አይነት አፕሊኬሽኖች አሉ። ከዛም ውጭ ሌሎች አፕሊኬሽኖች አሉ። እነኚህን አፕሊኬሽኖች እንግዲህ በመጠቀም ስልካችን ሙሉ በሙሉ control አድርገው የት አካባቢ እንዳለን፣ ምን አይነት ሜሴጆች እየተጻጻፍን እንደሆነ፣ online activity ዎቻችንን እነ ፌስቡክ እነ ዋትሳፕ በሙሉ social media ዎቻችንን control የሚያደርጉበት፣ text message ኦቻችንን፣ ስልካችንን የሚቆጣጠሩበት ዋነኛ mechanism ኣቸው እንግዲህ እነኚህን spy አፕሊኬሽኖች በመጠቀም ይሆናል ማለት ነው። ሁለተኛው ምክንያት እንግዲህ የሚሆነው ነፃ ዋይፋዮችን በምንጠቀምበት ወቅት ነው ማለት ነው። እንግዲህ እነኚህን ነፃ ዋይፋዮች አብዛኛውን ጊዜ በካፌዎች ውስጥ እናገኛቸዋለን፣ ውድ የኢትዮ ቴክ ዩቲዩብ ቻናላችን ቤተሰቦች። ከዛም በተጨማሪ በሞሎች ውስጥ ያለ password protect ያልተደረጉ ነፃ ዋይፋዮች ናቸው። እነኚህን ዋይፋዮች እንግዲህ መጠቀም የ network traffic ኣችንን share እንድናደርግ ስለሚፈቅድ እንግዲህ ለ hacker ኦች አንደኛ ሁነኛ የመጥለፊያ መንገድ ይሆናቸዋል ማለት ነው። ሌላኛው እንግዲህ የኛ ባልሆነ USB ገመዶችም ሆነ ኮምፒውተሮች ላይ ቻርጅ መጠቀማችን ነው። ይህም እንግዲህ ስልኮቻችን የተለያዩ አቅራቢ ድርጅቶች እንዳሉት ሁሉ የተለያየ property ዎች አሉት። USB ገመድ ሲሰካ የስልክ ስሙን፣ serial number ኡን እንዲሁም ደግሞ electronic chip ID ውን መንገር የሚችልበት ደረጃ ከደረሰ hacker ኦች እንግዲህ እነኝህን መረጃዎች በመጠቀም ስልካችንን የማይጠልፉበት ምንም አይነት ምክንያት የላቸውም ማለት ነው። ስለዚህ ስልካችንን በማናውቀው USB ላይ ስንጠቀም መጠንቀቅ ይኖርብናል ማለት ነው። ሐሰተኛ የተጭበረበሩ SMS መልእክቶችን ወደ ስልካችን በመላክ ደግሞ ሌላኛው ዘዴያቸው ነው ማለት ነው። ይህም ዘዴ SMS phishing ይባላል። ሎተሪ ደርሶሃል፣ አሸንፈሃል፣ ገንዘብ transfer አድርገንልሃል የሚል አይነት የተሳሳተ አይነት text message ኦች በስልካችን ላይ ይልኩልናል ማለት ነው። እኛም እሱን ተከትለን ስንሄድ እንግዲህ የ hacker ኦችን tool ነው ማለት ነው download የምናደርገው። ከዛም easily በቀላሉ ጠላፊዎች ስልካችን ላይ ያለው መረጃ በቀላሉ ሊወስዱብን ይችላሉ ማለት ነው። ሌላኛው ደግሞ Signal System 7 ወይም SS7 የሚባል ቴክኖሎጂን በመጠቀም ነው። እንግዲህ አብዛኛው የቴሌኮም provider ኦች transmission tower ኣቸው አካባቢ የሚገኝ ቴክኖሎጂ ነው የ signaling system 7። እንግዲህ ሰዎችን location ሳይቀር የምናደርገውን የስልክ ልውውጦች፣ message ኦቻችንን፣ አጠቃላይ መረጃዎቻችንን የሚሰጥ ነው። ነገር ግን ይህን signaling system 7 አብዛኛውን ጊዜ በ celebrity እና political issue ዎች ያለባቸው ታዋቂ ሰዎችን ነው የሚያጠቃው። ነገር ግን እጅግ ዝነኛ ካልሆን እቺ ነገር አባቴ አታሳስበን። ሌላኛውና ሁላችንም ማወቅ በጉጉት የምንጠብቀው ነገር ይሆናል ብዬ የማስበው ስልካችን መጠለፉን እንዴት እንወቅ የሚለው ዋነኛ ነጥብ ይሆናል ማለት ነው። ስልካችን እንደተጠለፈ የምናውቅባቸው በጣም ቀላል የሆኑ ዘዴዎች አሉ። እነሱንም ከዚህ በኋላ እንግዲህ በዝርዝር የምንመለከታቸው ይሆናል። እኛ ያልጫናቸውና የማናውቃቸው አዲስ አፕሊኬሽኖች በስልካችን ላይ ተጭነው ካገኘን፣ አብዛኛውን ጊዜ ስልካችን ላይ እኛ የምንጠቀማቸው አፕሊኬሽኖችን አውርደን እንጭናለን። ከዚህም በፊት በተለያዩ ቪዲዮዎቼ ላይ ነግሬያችኋለሁ። አብዛኞቹ የስልክ አቅራቢ ድርጅቶችም ደግሞ ጭነው የሚያመጡልን bloatware የሚባሉ አፕሊኬሽኖችም ይኖራሉ። ነገር ግን ከእነኚህ ከሁለቱ አይነት አፕሊኬሽኖች ውጪ እኛ ከጫናቸውና የስልካችን አቅራቢ ጭኖልን ካመጣልን የታመኑ application ኖች ውጪ ተጭነው የሚገኙ የማናውቃቸው application ኖች ካሉ ስልካችን እንደተጠለፈ መጠርጠር ይኖርብናል ማለት ነው። ቀደም ሲል በአግባቡ ስንጠቀምባቸው የነበሩ application ኖች መዘባረቅ ከጀመሩ ወይንም በአግባቡ መስራት ካቆሙ፣ ባትሪያችን ያለበቂ ምክንያት ወይንም ያለበቂ አገልግሎት ቶሎ ቶሎ ማለቅ ከጀመረ እና ስልካችን ቀርፋፋ መሆን ከጀመረ እኛ የማናውቀው background ላይ እየተጠቀመ ያለ፣ እየሰራ ያለ application አለ ማለት ነው። ይህ ጎጂ application ወይም malware እኛ የጫንነው ስላልሆነ ስልካችንን ከበቂ በላይ ባትሪ ይጠቀማል፣ እንዲሁም ደግሞ ቀርፋፋ እንዲሆን ያደርግብናል ማለት ነው። ስልካችን ሳንጠቀምበት ከጋለ፣ ስልካችን ራሱን ማጥፋት፣ ማብራት፣ የማናውቃቸው ሰዎች ጋር መደወል እንዲሁም ደግሞ application ኖችን ራሱ ማስነሳት ከጀመረ፣ ፈጽሞ የማናውቃቸው ሰዎች ጋር ወይንም unknown number ኦች ላይ recent call ውስጥ ደውሎ ካገኘን ወይንም message ልኮ ተቀብሎም ካገኘን እንግዲህ hacker ኦች በእኛ ስልክ እየተጠቀሙ ስልክ እያስደወሉም ሊሆን ይችላል፣ international call ኦችን proxy እያደረጉብን እየተጠቀሙ እንደሆነ ስልካችን እንደተጠለፈ መጠርጠር ይኖርብናል ማለት ነው። ስልካችንን ማጥፋትና መደወልም ካልቻልን እንግዲህ ስልካችን እንደተጠለፈ መጠርጠር ይኖርብናል ማለት ነው። ስልካችንን በምንጠቀምበት ጊዜ በተደጋጋሚ የማስተጋባትና የሚረብሽ ከኋላ የሚሰማ ድምፅ ካስተዋልን ስልካችን የተጠለፈበት ሁኔታ እንዳለ መጠርጠር አለብን። ኢንተርኔት ስንጠቀም ያልተለመደ አይነት response ካየን እንዲሁም ደግሞ ከፍተኛ የሆነ የ data አጠቃቀም በ data usage በሚለው setting ኣችን ውስጥ ከተመለከትን ስልካችን የተጠለፈበት አጋጣሚ ይኖራል። Pop up message ወይንም የብቅታ መልእክቶች በአስጨናቂ ሁኔታ በተደጋጋሚ የሚመጡ ከሆነ፣ ይህንን ንካ፣ ይህንን ታሸንፋለህ፣ iPhone ታገኛለህ፣ click here እያሉ የሚያስጨንቁን ከሆነ መጠርጠር መልካም ነው። ስለዚህ እስካሁን ያየናቸው እንግዲህ ስልካችን ከተጠለፈ የሚያሳዩት ባህሪዎች ናቸው ማለት ነው። እንግዲህ እነኚህን ባህሪዎች ከተመለከትንባቸው ምን እናድርግ ወደሚለው ደግሞ የመፍትሄ ሀሳብ እንድንሻገር ይገፋናል። አንደኛ፣ anti malware application ኖችን ከ Google Play Store ላይ ወይንም ከ Apple Store Play Store ላይ download አድርጎ መጠቀም፣ እንዲሁም ደግሞ እኛ ያልጫናቸውን ማንኛውንም application ኖች እንዲሁም bloatware ያልሆኑ በስልካችን አቅራቢ ተጭነው ያልመጡትን application ኖች ለይቶ በማውጣት እነሱን ማጥፋት፣ ማስወገድ፣ እንዲሁም ደግሞ የምንችል ከሆነ reset ማድረግ ሸጋ ሀሳብ ነው። በ SMS የሚመጡ link ኦችን ወይም ማስፈንጠሪያዎችን አብዛኛውን ጊዜ ካልተማመንባቸው አለመከተልና አለመንካት። በማይታወቁ ቻርጀሮችና ኮምፒውተሮች ላይ ስንጠቀም charge only የሚለውን የስልካችንን option መጠቀማችንን ሁል ጊዜ ማስታወስ። በስልካችን ላይ password remember እንዲያደርግ አለመፍቀድ። የስልካችንን የ WiFi connection setting automatic እንዳይሆንም ማድረግ። Public WiFi ዮችን በምንጠቀምበት ወቅት ማንኛውንም አይነት የገንዘብ transaction ኖችን አለማድረግ። እነኝህን እንግዲህ መሰረታዊ የሆኑ ነገሮች በማድረግ እንግዲህ ስልካችን መጠለፉን አለመጠለፉን check በማድረግ የምናደርጋቸውንም እንግዲህ የጥንቃቄ መንገዶች በመከተል ስልካችንን safe ማድረግ እንችላለን ማለት ነው። በዚህ ዘመን እንግዲህ አብዛኛው ነገሮቻችን ስልካችን ላይ ይገኛሉና ስልካችንን ደህንነት መጠበቅ እንግዲህ የሁላችንም ቀን ተቀን ኃላፊነታችን ሊሆን ይገባል ማለት ነው። ምክንያቱም አብዛኛዎቹ መረጃዎቻችን በስልካችን ላይ ስለሚገኙ ማለት ነው። ኢትዮቴክ ስልካችሁን safe እንድታደርጉ ትጠይቃለች። እኔ ፋኑኤል አዳወርቅ ነበርኩኝ። ይቺ ደግሞ ኢትዮቴክ YouTube ቻናላችን ነች። አዲስ ከሆናችሁ subscribe በማድረግ ይህን YouTube ቻናላችንን ተቀላቀሉ። ዘና ፈታ እያልን ስለ ሳይንስና ቴክኖሎጂ እንማማራለን። Like፣ comment፣ share ማድረጋችሁን እንዳትረሱ። እስካሁን ለነበረን ቆይታ አመሰግናለሁ። ይመቻችሁ። ቻው፣